ይሄ 1 ሚሊዮን ሰው ሞተ ምናምን የሚባለው ነገር ውሸት ነው፣ የ genocide ምናምን ተባለ፣ እሱ ሁሉ ስለ አመራር ለውጥ ሲባል ነው የሚወራው የሚነሳው ብለው መሬት ላይ ሲንከባለሉ ለነበሩ ሰዎች መርዶን ያረዷቸው።
ጦርነቱ እኮ ልክ ያበቃና መርዶ ነገር የተባለ ጊዜ እኮ ማን ማንንም ማጽናናት የማይችልበት ሁኔታ ነበር አይደል ያየ ነው። ያ ምንድን ነው የሚያሳይህ? ሁሉም እኔ አንተን ላጽናና አልችልም፣ እኔም ቤት ለቅሶ ነው፣ እዚያም ቤት ለቅሶ ነው።
ነፃ አውጪ ፖለቲካ መጨረሻው ይሄ ነው። አንተ በምንም ነገር ብትጨቆን፣ በምንም ነገር የሆነ ተጽዕኖ ውስጥ ብትገባ ከብሔር አንጻር ነው የሚተረጎመው። ምንም እንኳን ባትደረግ ራሱ ተፈጥሮ እንዲሁ ታሪክ ተፈጥሮ የሌለ ያልነበረ ታሪክ ተፈጥሮ እንዲህ ተደርገሃል ትባላለህ።
ጠላ ቤት ግባ፣ ቢራ ቤት ግባ፣ ድራፍት ቤት ግባ፣ ምን ቤት ግባ፣ ይህ በ rumor ደረጃ ያለ በሀሜት ደረጃ ያለ ወሬ ይዳረሳል። ከ social media ው የበለጠ power እንዳለው ነው የምነግርህ ደግሞ።
ሰላም ጤና ይስጥልን። እንዴት አላችሁ? ውድ የሐመር ሚዲያ ቤተሰቦች፣ ወቅታዊ ፕሮግራማችን ጀምሯል። ቴዎድሮስ ካሳና ማደገፋ ከእናንተ ጋር ቆይታ እናደርጋለን። እናንተም አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ሀሳብ አስተያየቶቻችሁን እየሰጣችሁን ፕሮግራማችንን ትከታተሉን ዘንድ ጋብዘናችኋል። በቀጥታ ወደ ዛሬው ርዕሰ ጉዳያችን እናልፋለን። አብራችሁን ቆዩ። ቴዲ እንዴት ነህ?
እንዴት ነህ?
ቴዲ ስልህ ብዙ ጊዜ ቴዲ አፍሮን እየመሰልከኝ ቴዎድሮስ ካሳ ነገሩ ቴዎድሮስ ካሳሁንም ያው አባቱ ስም ብዙ አተራራቁም። ዝምድና አላችሁ እንዴ ብዬ አሁን ሌላ ርዕሰ ጉዳይ እንዳልጀምር ወደ ጉዳያችን እንግባ። የ TPLF ጉዳይ፣ የህወሓት ህዝባዊ ወያኔ ሓርነት ትግራይ ጉዳይ፣ አሁንም ነፃ አውጪ ናቸው የትግራይ፣ ስማቸውን አልቀየሩም እስካሁን ድረስ። የእነሱ ጉዳይ በጣም ከቀን ወደ ቀን በጣም አሳሳቢ እየሆነ ነው። ትላንት ሽሬ አካባቢ አንዳንድ ጉዳዮች ተፈጠሩ። የአቶ ጌታቸው ረዳ ህዝባዊ ስብሰባ ነበረ። አንዳንድ ጉዳዮች ተፈጠሩ። ዶክተር ደብረጽዮን ገብረ ሚካኤል ደግሞ በአንድ የማህበራዊ ሚዲያ ላይ ቀርበው ከማርያማዊት ከምትባል ሴት ጋር የተናገሯቸው ነገሮች ስለ genocide፣ ስለ ሟቾች ቁጥር፣ ስለ አመራርን መለወጥ አለመለወጥ ጉዳይ የተናገሯቸው ነገሮች ያኔ ምን ሲሉ ነበር፣ አሁን ምን እያሉ ነው የሚያስብል ጥያቄ የሚያስነሱ ጉዳዮች ናቸው። እነዚህን ነገሮች ባለን ደቂቃ ትንሽ አፍታተን ማየት የሚገባን ይመስለኛል። ከደብረ ጽዮን ጉዳይ ብንጀምር እንደውም ጥሩ ይመስለኛል። ደብረ ጽዮን ገብረ ሚካኤል አንዳንድ ሚስጥሮችን ማሾለክ ጀምረዋል። ባለፈው አቶ ጌታቸው ረዳ ነበሩ ሚስጥሮች ሲያሾልኩ የነበሩት። ስለ ፕሪቶሪያው ስምምነት በገዛ እጄ የጻፍኩት ስምምነት አለ ብለው ግምት ውስጥ የሚያስገባ ንግግር ሁሉ ሲናገሩ ነበረ። አሁን ደግሞ ደብረ ጽዮን ገብረ ሚካኤል ብቅ ብለው ይሄ 1 ሚሊዮን ሰው ሞተ ምናምን የሚባለው ነገር ውሸት ነው፣ የ genocide ምናምን ተባለ፣ እሱ ሁሉ ስለ አመራር ለውጥ ሲባል ነው የሚወራው የሚነሳው ብለው መሬት ላይ ሲንከባለሉ ለነበሩ ሰዎች መርዶን ያረዷቸው። እውነቱን ለመናገር ትግራዮች genocide ተፈጸመባቸው እያሉ በየዓለም አቀፉ መንግስታት፣ በተባበሩ መንግስታት ድርጅት ሁሉ ሳይቀር ስሞታ ሲያቀርቡ የነበሩ፣ መሬት ላይ እየተንከባለሉ የህወሓትን ባንዲራ፣ እኔ አሁን የህወሓት ነው የምለው፣ የትግራይ አይደለም። በየክልሉ ያለው የየፓርቲውን ፍላጎት የሚገልጽ ባንዲራ ነው እንጂ የህዝቡን አይመስለኝም። ለዛ ነው የህወሓት የሚለውን ቃል መጠቀም የፈለግኩት። እሱም ባንዲራ ለብሰው መሬት ላይ ሲንከባለሉ የነበሩ፣ ብዙ ነገር ሲያደርጉ የነበሩ ሰዎች 1 ሚሊዮን ሰው ሞቶብናል እንደዚህ ያሉ ደግሞ የኢትዮጵያ መንግስት ላይ መከላከያም ሰራዊቱ ላይ ጥያቄ ሲያነሱ የነበሩ ሰዎች፣ እንደውም በዓለም አቀፉ ፍርድ ቤት ጠቅላይ ሚኒስትር ዶክተር አብይ አህመድ ይጠየቁልን ሲሉ ለነበሩ ሰዎች እሳቸውን የሚያስጠይቅ ነገር የለም የሚል አይነት ምላሽ ነው የሚመስለው የዶክተር ደብረጽዮን። እና genocide የሚባል ነገር፣ 1 ሚሊዮን 500,000 ሰው ሞተ የሚባል ነገር ተረት ተረት ነው እያሉ ነው። እንዴት ነው የምትቀበለው?
ይሄ በጣም ለትግራዋይ በጣም ትልቅ መርዶ ነው ብዬ ነው የማስበው። ትልቅ መርዶ ነው። ለምን በተለይ ውጭ ሀገር ያሉት genocide እንደተካሄደ፣ ሌላውን ትተህ ዶክተር ቴዎድሮስ አድሃኖም ራሱ genocide እንደተካሄደ አልነበር እንዴ ሲናገር የነበረው? እዚህ መሀል አዲስ አበባም እኮ ያሉ የትግራይ ተወላጆች እኮ ያ እምነት ነበራቸው። Genocide ተካሂዷል፣ አሁን ድረስ genocide ተካሂዷል የሚል እሳቤ ያላቸው አሉ።
አሉ፣ በትክክል።
አሉ። ይሄ ትልቅ አፍራሽና ሁሉን ነገር ግልጽ ያደረገ ነገር ነው። እኔ በግሌ ነበር እኔ በግሌ ከመንግስት ጎን ባልሆንም ወይ ደግሞ የመንግስት ደጋፊ ባልሆንም፣ ነገር ግን በጦርነቱ genocide ተካሂዷል የሚል እምነት የለኝም በግል እስካሁን ድረስ ነው የምልህ። መንግስት ሌላ ሊል ይችላል፣ ሌላ ሊል ይችላል። ምክንያቱም genocide ለመባል ማሟላት ያለባቸው ነገሮች አሉ። እዚህ መሀል ከተማም እኮ ትግራዋ አሉ፣ በሁሉም ክልል እኮ አሉ አይደል እንዴ? Genocide ከሆነ እኮ በየክልሉ ያሉትንም አዲስ አበባ ያሉትንም ጨምሮ ማሰር አይደለም መግደል ጀመር። ማሰርማ ማንኛውም የትኛውም ብሔር እኮ ታስሮ ታየዋለህ። እና ያን ያክል የሄደ ነገር ነበር ነው የምልህ። እንደውም በእስር ደረጃ ኢትዮጵያ ውስጥ እኔ ሁሌ በፖለቲካ ሲነሳ በጣም የማዝነው ባለፈው የትግራይ TPLF ኢትዮጵያን ሲያስተዳድር በነበረበት ዘመን ስታይ በአብላጫው ማረሚያ ቤት ብትሄድ የኦሮምኛ ተናጋሪ ታስሮ ነበር የምታየው።
የእስር ቤቱ የስራ ቋንቋ ኦሮምኛ ነበር ወይ እስኪባል ድረስ።
እስኪባል ድረስ።
አሁን ተቀይሮ አማርኛ ሆኗል እየተባለ ነው።
አይደል? በመሀል ደግሞ ከለውጡ ጊዜ ደግሞ
የትግራይ ተወላጆችም ደግሞ በስፋት ይገቡ ነበር።
ነበሩ። ለምን እኛ ሌባ የተባሉትን ጄኔራል ልንጠይቅ እኔና ጋዜጠኛ ወሰንሰገድ ገብረ ኪዳን ሄደን ነበረ። በጣም ነው የገረመን። ወንድ በሁለት ተሰልፏል፣ ሴት በሁለት ተሰልፏል። እንዳለ ትግርኛ ተናጋሪ ነበሩ። እንግዲህ ዛኔ ከነበረው የፖለቲካ intention ወይም እንቅስቃሴ ጋር በተያያዘ በጥርጣሬም በምንም ይመላለሱ የነበሩ የታሰሩት ነበሩና አሁን ደግሞ ወደ አማርኛ ተቀይሯል። እና ኢትዮጵያ ውስጥ ሁሌ የፖለቲካ አዙሪት በመጣ ቁጥር በብሔር ላይ የሚያነጣጥሩ ወይ ደግሞ ወደ ብሔር የሚያተኩሩ ነገሮችን ስታይ እጅግ ታዝናለህ።
ይኸው የእንትን የነፃ አውጪ ፖለቲካ መጨረሻው ይሄ ነው። አንተ በምንም ነገር ብትጨቆን፣ በምንም ነገር የሆነ ተጽዕኖ ውስጥ ብትገባ ከብሔር አንጻር ነው የሚተረጎመው። ምንም እንኳን ባትደረግ ራሱ ተፈጥሮ እንዲሁ ታሪክ ተፈጥሮ የሌለ ያልነበረ ታሪክ ተፈጥሮ እንዲህ ተደርገሃል ትባላለህ። ከዛ አንተን ነፃ ለማውጣት እንቅስቃሴ ላይ ነኝ ይልሃል። እሱ ስልጣን ላይ ሲወጣ ይረሳሃል። ልክ TPLF እንዳደረገው ትግራይን ነፃ ለማውጣት እንደውም ለመገንጠል ሁሉ የሚል እንቅስቃሴ ይዞ ተነሳ። 4 ኪሎ ከገባ በኋላ ረሳቸው። ከዛ ተመልሶ ደግሞ ለውጥ ሲመጣ ሄደና እንደገና ደግሞ ወደ ነበረበት ገባ። ስለዚህ የፖለቲካህን ብሔር ላይ ስትመሰርት የሚያጋጥሙ እንደዚህ አይነት ችግሮች ናቸው። የሚታሰረው የአንድ ወገን ሰው ብቻ ይሆናል። TPLF ስልጣን ላይ እያለ የኦሮሚያ ተወላጆችን እንዳደረገው እንደገና ደግሞ ሲገለበጥ የትግራይ ሰዎች ደግሞ ታሰሩ። አሁን የአማራ ሰዎች እየታሰሩ ነው። ስለዚህ የፖለቲካ በብሔር ስለተቃኘ፣ ፖለቲካ በዘር ወይ በጎሳ ላይ ስለተቃኘ የሚታሰረው የአንድ ወገን ይሆናል። ወቅታዊ ጉዳይ ይሆናል። አሁን ትኩሳቱ ከፋኖ ጋር ስለሆነ እንዲህ አይነት እንቅስቃሴዎች አሉ። ትኩሳቱ ከ TPLF ጋር የሆነ ጊዜ ደግሞ ሌላ አይነት ትኩሳት ይመጣል። በብሔር ላይ ስትመሰረት ፖለቲካህን ይሄ ነው መጨረሻ።
እንግዲህ መንግስታችን ህገ መንግስቱን እንደ መጽሐፍ ቅዱስ ባያይ ወይ እንደ ቁርአን ባይመለከተው ደስ ይላል። ምክንያቱም የእሱ ላይ ያለው ትልቁ ችግር ነው አይደለ? እንዲህ አሁን ዛሬ ድረስ የምንታመስበት ከዚህ በኋላም ለቀጣይ ዓመታት እንደው አለ ህገ መንግስት መኖር ይሻላል እኮ። የሰለጠነ ህዝብ ሲሆን እኮ አለ ህገ መንግስትም ትኖራለህ። ለምንድን ነው? ህገ ልቦና የሚገዛህ ነገር አለ። አሁን እኛ እንግዲህ 85% የሚሆነው ህዝብ የሃይማኖተኛ ነው ወይ የአንደኛው እምነት ላይ ያለ ነው ብለን ነው የሚታመነው።
አማኝ ነው በጥቅሉ።
አማኝ ነው በጥቅሉ። ሰው እግዚአብሔርን በመፍራት ብቻ እንኳን በሰላም መኖር ይችል ነበር ማለት ነው ህገ መንግስቱ ባይኖር። ሌሎች የወንጀለኛ መቅጫ ምናምን ብለን የምንላቸው ነገሮች ይኑሩ፣ ነገር ግን ያለ ህገ መንግስት ግን
የኖርንበት ጊዜ ነው የሚረዝመው እኮ። ያለ ህገ መንግስት የኖርንበት ጊዜ በጣም ረጅም ነው። ያለ ህገ መንግስት እየኖርን እንዲህ አይነት ምናልባት ያኔ ወቅቱ የነበረበት ወቅት የዘመነ መሳፍንትም በለው ሌላም ሌላም በለው ወቅቱ የሚጠይቀው አይነት እንቅስቃሴ ውስጥ የነበሩ ሰዎች ካልሆኑ በስተቀር እንዲህ አይነት ብሔር ተኮር ጭፍጨፋ፣ እንዲህ አይነት ብሔር ተኮር እስር፣ ብሔር ተኮር ግድያ አልነበረም ያለ ህገ መንግስት። ህገ መንግስት ይዘን ግን እንዲህ አይነት ነገር ውስጥ ያለ ነው። ምንድነው ጥቅሙ ታዲያ ህገ መንግስት ልትል ትችላለህ። ልክ ነህ አይደለም?
አዎ። እና ወደ ደብረ ጽዮን ንግግር ስንመጣ እንግዲህ ዛኔም አሁን የምንከራከርበት አሁን የምንጨቃጨቅበት genocide አልተካሄደም ለአመራር ለውጥ ሲባል እና የፈለጉትን ወደ ስልጣን ለማምጣት ሲባል ነው አለ። ከእሱ ደግሞ የሚገርመው 1.5 በጦርነት ሞቶ ሲባል እኮ ማን የቆጠረው አለ እኮ።
እንደዚህ አይነት ጥያቄ አንስተዋል።
ማን የቆጠረው ተጨፍጭፏል ምናምን 1.5 የተባለው ተቆጥሯል ወይ፣ ማስረጃ አለ ወይ፣ ጥናት አለ ወይ ብሎ ነው ያለው። ይሄ አሁን ጥናት እንደሌለ የሆራይዘን ሚዲያ ላይ የቀረበው ጥናት እንደሌለ የሚያሳየው ምኑ መሰለ? ለምሳሌ ጦርነት ላይ ይሄን ያህል ወታደር ሞተ ይባላል። ከሁለቱም angle ይሄን ያህል ይሄን ያህል ሞተ የሚባለው የተመዘገበ ወታደር ነው ወደ ጦር ሜዳ የምትልከው። ስለዚህ ይሄ ወታደር ሄዶ ካልመጣ ተሰውቷል ተብሎ በሞት መዝገብ ላይ ይመዘገባል። ከዚያ በኋላ እንግዲህ ቤተሰብ እኔ ነኝ ያለ ደግሞ መጥቶ ጡረታ ይከበርልኝ ይላል። በትግራይ ውስጥ በነበረው ጦርነት ግን ይሳተፉ የነበረው ከተማ ውስጥ የ TPLF ወታደር ብቻ የነበረው አልነበረም። ወይ ደግሞ የከተማ ውስጥ ፖሊስ ብቻ አይደለም፣ ወይ ደንብ ማስከበር ብቻ አይደለም፣ ወይ አካባቢው የትግራይ ልዩ ኃይል ብቻ አይደለም። ከመላው ትግራይ በግድ ተይዞ እንዲዘምት ነበር የተደረገው። የጦርነቱ እኮ ልክ ያበቃና መርዶ ነገር የተባለ ጊዜ እኮ ማን ማንንም ማጽናናት የማይችልበት ሁኔታ ነበር አይደል ያየ ነው። ያ ምንድን ነው የሚያሳይህ? ሁሉም እኔ አንተን ላጽናና አልችልም፣ እኔም ቤት ለቅሶ ነው፣ እዚያም ቤት ለቅሶ ነው እና ድንኳን ሲባል አይ ድንኳን እንደውም ይቅር ተባለ እና አንድ ገበያ ቦታ አደባባይ ላይ ይመጣና ይህን ነገር ሁሉም እርሙን እዛ ያውጣ ተባለ። ከዛ ማንም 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 ሊያጽናና አልቻለም። ይሄን ጦርነት ተመዘገበ የተባለው ወታደር የቀረው ካለ ምናልባት ሌላው ሱዳን የገባ አለ፣ የሸሸ አለ፣ ከኢትዮጵያም ከትግራይ። ከዛ ውጭ ያለውን ግን በምን ቆጥረህ ነው ይህን ያህል አለቀ ብለህ የምትለው? የግምት ነገር ነው የሚሆነው፣ የ estimation ነገር ነው የሚሆነው። ስለዚህ ይሄ ደብረጽዮን እዚህ ጋር የተናገረው ነገርም በአንድ በኩል ተቀባይነት አለው ብለታል። በሌላ በኩል ግን አሁንም ሌሎች ሚስጥሮች ገና ይወጣሉ ማለት ነው። በጌታቸውና በደብረጽዮን አለመስማማት ምክንያት እንደውም በደብረጽዮን ባለፈው ከሱም በላይ እኮ የዛተው አለ አይደል እንዴ? እማውቀው ሚስጥር አለ፣ ጌታቸው የሰራው ሚስጥር አለ፣ አወጣዋለሁ፣ አፈነደዋለሁ ምናምን ብሎ ነበር። ዶክተር አብይ የሰራው ሚስጥር አለ፣ አፈነደዋለሁ እያሉ በጣም ተደጋጋሚ ፎክር ነበር። ዶክተር ደብረጽዮን ተደጋጋሚ የሚፎክርበት ይሄ ሚስጥር ምንድን ነው? ለምንድን ነው የማይነግረን? ወይስ እንደዚህ ቀስ በቀስ እያለ ዶላርን ከኪስ እየመነዘርክ እንደምታወጣው ሚስጥሮቹንም ቀስቀስ እያለ እየመነዘረ ሊሆን ይችላል።
Timing እየጠበቀ ነዋ የሚያወጣባቸውን ወቅቶች ይጠብቃል፣ ሁኔታዎችን እየገመገመ።
አዎ። እና ይሄም አሁን ስናይ የትግራይ ህዝብ ከዚህ በኋላ በ TPLF ላይ ምን አይነት አመኔታ ነው ሊኖረው የሚችለው? በውጭ ያሉትስ ዶላር ሲያዘንቡ የነበሩት በየኤምባሲው፣ በየቆንስላ ጽሕፈት ቤቱ፣ በየአደባባዩ ሲንከባለሉ የነበሩትስ ምንድን ማስረጃ ይዘው ነው አሁን መጥተው ይሄ ነገር እንዲሆኗል ብለው የሚሉት? በጣም ብዙ ሚስጥር እየወጣ ነው። እነዚህ ሚስጥሮች የሁለቱ ፍጭት ሳያበቃ ዝም ብሎ የሚቀጥል ይመስለኛል።
የሚቀጥል ይመስላል። የምትታዘበው ነገር ደግሞ አለ። አሁን ዶክተር ደብረጽዮን ከሰጡት መረጃ አንጻር ማን ቆጠረው ደግሞ እንደዚህ አይነት ቁጥር አለን genocide ምናምን የሚል ከሰጡት መረጃ አንጻር ተነስተህ በፊት ምን ሲሉ ነበረ እነ ዶክተር ደብረጽዮን? ክሱን የፌዴራል መንግስቱ ለማድረግ ሲሆን genocide አለ ይባላል። ይህን ያህል የትግራይ ወጣት ሞተ ይባላል። ይህን ያህል ትምህርት ቤት ወደመ ይባላል። የእነሱ የስልጣን ሽኩቻ ሲሆን ደግሞ ማን ቆጠረው ይባላል። የትግራይ ህዝብ መጫወቻ ሆነ፣ በመሀል ሚዛን ማስጠበቂያ ሆነ። ከፌዴራል መንግስቱ ጋር ሲጣሉ ሞቷል ብለው የሚቆጥሩት ልክ የህዝብ ቁጥር ጥያቄ ስታነሳ በተለይ ኦሮሚያ ክልል ውስጥ ህዝብ ሲቆጠር ኦሮሚያ ክልል ውስጥ 30 ሚሊዮንም 40 ሚሊዮንም የሚባል ነዋሪ አለ ይባላል። ከዛ ሲኖሩ ግን ግማሽ 1 ሚሊዮኑ ወይ 500,000 አማራ ነው ተብሎ ይኖራል። እንደዛ ይባላል። በህዝብ ቁጥር ደረጃ የኦሮሚያ ክልልን የህዝብ ቁጥር ለማብዛት ተብሎ ይቆጠራሉ። ሲኖሩ በፖለቲካ ውክልና ደረጃ ግን አማራ ተብለው ሌላም ነገር ሲደረጉ ታያለህ። ልክ እንደዚህ በጦርነት ውስጥ ህይወታቸው ያለፈው የትግራይ ተወላጆች ለፌዴራል መንግስቱ ሲሆን እንደሞቱ ይነገራል። ለራሳቸው የስልጣን ሽኩቻ ሲሆን ግን ኧረ አልሞቱም ይባላል። የሞቱ ሰዎች ደማቸው የፈሰሰ ሰዎች ምንነታቸው ተካደ ማለት ነው። እነዚህ ሰዎች ቢነስም ይብዛም ለትግራይ ሲሉ ደማቸውን አፍስሰዋል። አሁን ተገቢ ነው አይደለም የሚለውን ጉንጭ አልፋ ክርክር ትተህ ነው ለ TPLF ነው ለትግራይ ነው የሞቱት የሚለውን ትተህ ነው፣ ግን ለትግራይ እንበለውና ደማቸውን አፍስሰዋል። ያን የፈሰሰ ደም ነው አሁን ደብረጽዮን ገብረ ሚካኤል የካዱት።
አዎ፣ ይሄ በጣም የሚያነጋግርና በተለይ በዚህ በትግራዋይ በርካታ ትግራዮች በሞቱበት በትግራዩ ጦርነት፣ በሰሜኑ ጦርነት የትግራይ ሰዎች ጥያቄ ሊያነሱበት የሚገባው ትልቁ ነገር ነው። በነገራችን ላይ ለትግራይም አክቲቪስቶች የሁለቱ ጉዳይ አስቸጋሪ ነው የሆነባቸው፣ አስቸጋሪ ነው የሆነባቸው። ታውቃለህ፣ ያን ጊዜ ጌታቸውን የኛ ጀግና የኛ ጀግና ሲሉት የነበረው በአንድ ጀንበር አውርደውት ባንዳ አሉት፣ በአንድ ጀንበር ማለት ነው።
ባንዳ አሉት፣ overnight።
አሁን ደብረጽዮን በድጋፍ በኩል ስታይ በተወሰነ መንገድ ደብረጽዮን በአሃዝ የተጠና ነገር ባይኖርም ከምናያቸው ነገሮች፣ ከሚኖሩት እንቅስቃሴዎች፣ የ social media ውም ላይ በለው ሌላውም ላይ በለው ባሉት ነገሮች ደብረጽዮን ጥሩ ድጋፍ ያለው የሚመስልህ ነገር አለ።
አሁን ይህን ሲሰማ ጌታቸው ረዳ ልክ እንደ ደብረጽዮን መች ተቆጠረ ማለት አይቀርም።
ማለቱ አይቀርም። እሱማ እኮ ይውጣ ሲባል እኮ አሁን ሚስጥር ያ ሲያወጣ እኮ ይሄም እኮ ያወጣል አይደል? ይሄ ሲያወጣ ያም ያወጣል። ልክ አሁን ቅድም እንዳልከው በራሴ በእጄ የጻፍኩት
አለ እንዳለው።
እንዳለው እንደዛ አይነት ነገር ነው የሚሆነው። እና የትግራይ ህዝብ ይሄን ነገር በጥያቄ ደረጃ በጣም በጣም አክቲቪስቶቹ፣ በተለይ አክቲቪስቶቹ በጣም የቻሉበት ርቀት ድረስ ሄደው ይህን ነገር የዚህ ጥያቄ ምላሽ ማግኘት መቻል እንዳለበት እናምናለን። የዚህ የሽሬው ስብሰባ ላይ እንግዲህ ያው ሌሎቹ ስትራቴጂካዊ system ነው የተጠቀሙት። ለምሳሌ ጌታቸውና እነ ጻድቃንም ነበሩ እኮ አይደል? እነ ጻድቃን condition ኑን አዩና በጊዜ ወጡ።
በጊዜ ወጡ አሉ።
የተወሰኑ ሌሎች አመራሮችም ወጡ። ጌታቸው ነው ማይኩን ይዞ ሊለቅ ያልቻለው።
ሰማው ግን እኔ አሁን አቶ ጌታቸው ረዳ እያደረጉት ያለውን ነገር ማድነቅ መቻል ያለብን ደረጃ ላይ ያለን ይመስለኛል። አሁን ከአንዳንድ ሰዎች ጥያቄም ሲጠየቅላቸው ሲጠየቁ ነበረ። ዶክተር አብይ ልክ ወደ ስልጣን የመጡ ጊዜ tour ያደርጉ ነበረ፣ even አሜሪካም ጭምር፣ ግንቡን ግድግዳውን እናፍርስ ድልድዩን እንገንባ ምናምን የሚል። እንዲህ አይነት የህዝብ ቅቡልነት ለማግኘት የሚደረግ ጉዞ ነው ወይ የሚል ጥያቄም ተነስቶላቸዋል። ሊሆን ይችላል። ግን ቢሆንም በየአውራጃው የሄዱ ህዝብ ማነጋገር መቻል በጣም ትልቅነት ነው። የደህንነት ስጋት ባለበት ሁኔታ እኮ ማለት ነው። አሁን የአቶ ማናቸው ዶክተር ደብረጽዮን የሚመሩት የህወሓት ክንፍ እጀ ረጅም ነው። ብዙ የጸጥታ አካላትም ሊታዘዙለት የሚችል ነው። አንዳች ነገር ላለማድረጉ እርግጠኛ መሆን አትችልም። በእንዲህ አይነት ሁኔታ በየአውራጃው እየሄዱ ንግግር ማድረግ መቻል፣ ትናንት አሁን ሽሬ ውስጥ የተፈጠረው ነገር ተባብሶ ተካሮ አንዳች ነገር እኮ ሊሆኑ ይችሉ ነበር አቶ ጌታቸው ረዳ። ይሄ ስጋት እያለ ይህንን ተጋፍጠው ህዝብ ጋር ወርዶ ማነጋገር መቻል እንደው ለለውጥ ካለ የሆነ መነሳሳት ሊሆን ይችላል ብሎ እንደው ትንሽም ማደናነቅ መጀመር መቻል አለብን ብዬ አስባለሁ።
አዎ፣ እሱ ልክ ነህ። በተወሰነ መንገድ እንደ በቃ አሁን የአስተሳሰብን ለውጥ ስላለ ሳትወድ በግድ የሰለጠነው ሰው፣ በደንብ የሚያውቀው ያነበበው ሰው እና በሰከነ መንገድ የሁለቱንም ንግግር ያዳመጠ ሰው ወደ ጌታቸው ሊመጣ ይችላል፣ በእርግጠኝነት የምነግርህ ማለት ነው። ምክንያቱም ጌታቸው ላለፉት ረጅም ዓመታት የትምህርት background ኡንም ስታይ በጥሩ የትምህርት ዩኒቨርሲቲ ውስጥ መምህር እስከመሆን ደረጃ የደረሰ ሰው ነው። እነ ደብረ ጽዮን ደግሞ ላለፉት 30 ዓመታትም ሲዋጉ ነበር። አሁን እቺ ዶክተር የምትለው ስሟ ራሱ እኮ ከየት እንደመጣች በአብዛኛው ጥያቄ ተነስቶ ነበረ። ምክንያቱም ያሉት ቪዲዮዎቹ ያሉት document ኦቹ ሲታይ ደብረ ጽዮን ያደረገ የነበረው የዚህ የመገናኛ ሬዲዮዋን ሽቦ ኬብሎች የማገናኘት ነገር ነበር። ይሄ ደግሞ እኮ እሱ ብዙ የተግባረ ዕድ ምናምን ገብተህ የምትማረውም ነገር አይደለም። አንተ እስቲ አንድ ዓመት 2 ዓመት ኤሌክትሪክ የሚሰራ ሰው ጋር ሄደህ ቁጭ በል፣ ምንም ነገር ባታውቅ ግን ያንን ማለት ኤሌክትሪክ በይደህ መውጣት ያን ያህል በጣም big የሆነ issue ሆኖ አይደለም።
በይደህ መውጣት ትችላለህ።
በአስተሳሰብም ደረጃ ደግሞ ስታየው አሁንም ድረስ ደብረ ጽዮን የሚያስበው የጫካውን ነገር ነው። የሆነ ነገር እኮ ሲነሳ ብዙ ጊዜ በየመሀሉ የሚጠቀመውን ሰምተህ የለ፣ ለዚህ ነገር ድጋሚ ጦርነት ልንገባ ነው ወይ ምናምን ደግሞ ብሎ ጦር እቺ ዙሪያ ጥምጥሟን የሚሄዷት ነገር አለች።
ማጣቀሻቸው ሁሉ ጦርነት ነው።
ምንድን ነው አሁን ለትግራይ ህዝብ ከዚህ በኋላ ጦርነት ያስፈልገዋል ብለህ ብትል ጦርነት ባይኖርም already ተዳክሟል። ህዝቡም ክልሉ ወደ reconstruct ወደ ማድረግ ሊገባ ሲገባ፣ ህዝቡን ሊያገግም ማድረግ ሲገባ መልሰው ያሉት አሁንም እዛው የዚች የጦርነቷ አዝማሚያ ላይ ነው። ልክ ብዙ ሰዎች፣ ብዙ ፖለቲከኞች፣ ብዙ ባለስልጣናት እንደሚሉት ህወሓት ከጦርነትና ከስልጣን ውጭ መኖር አይችልም የሚለውን ነገር ከደብረ ጽዮን ንግግር ማየት፣ ማወቅ፣ መረዳት ይሄ ማንም ሰው understand ሊያደርገው የሚችለው ነገር ነው። አሁን ሊጠቅመው የሚችለው ሌሎች ሚስጥሮች ያላቸውን ነገሮች ዝም ብሎ በየጊዜው እየፈለፈለ እና እየተፈራ እየተፈራ ወደ ፌዴራል መንግስት ስልጣን መጥቶ መቀመጥ ነው የሚፈልገው ደብረ ጽዮን ወይንስ እዛ ቁጭ ብሎ ሚስጥር እያወጣሁ እና እንዲያረኩ ደጋፊዎቼን ይዤ እኖራለሁ ማለት ነው። የትኛው ነው የበለጠ ሊያዋጣው ወደሚችለው ነገር ስትመጣ ዶክተር ደብረጽዮን በተወሰነ መንገድ ተገልሏል ከፌዴራል ፖሊስ፣ ከፌዴራል መንግስቱ ስልጣን።
ከፌዴራል መንግስት ስልጣን ተገለልክ ማለት የክልሉ ኃይል ብቻ ነው ሊታዘዝ የሚችለው። እዚህ ያለውን ኃይልም ማዘዝም ምን ማለትም የማትችልበት ደረጃ ትደርሳለህ ማለት ነው። ስለዚህ እነዚህ እንቅስቃሴዎች ጌታቸው ወደ መሀል መምጣቱ፣ ወደ ፌዴራል መንግስት መጠጋቱ፣ ከአብይ ጋር ያሉትን እንቅስቃሴዎች እንዲያደርግ መሆኑ፣ እንደነ ማይክ ሀመርም አይነትም ደግሞ ከውጭ ሲመጡ የሚያነጋግሩት ጌታቸውን መሆኑ ለደብረ ጽዮን ያልተዋጠለት ነገር አለ። ስለዚህ እነዚህ ነገሮች አሁንም እስከተወሰነ ርቀት ድረስ የደብረ ጽዮን እንደዚህ መንከባለል እናንትን ማለት ነገሮቹን እንዲቀጥሉ ያደርጋል ብዬ አስባለሁኝ እና ሰላሙን ማምጣት ይቻላል ብለህ ማለት አትችልም። የጌታቸውን እንዳልከው ሳታደንቅ የማታልፈው ነገር ታች ወረዳዎች ውስጥ ድረስ ሰላም በሌለበት ሄደህ መንቀሳቀስ ማለት በጣም ከባድ ነው። ምንም የፈለገ ሲያስተዳድረው የኖረው እንደፈለገ ሲመላለስበት የነበረው በሰላሙ ጊዜ ነው፣ በሰላሙ ጊዜ ነው። አሁን ግን ያ ነገር ትግራይ ውስጥ በተጨባጭ እየታየ አይደለም። ነገ ጠዋት እንደተባለው ይሄ ሰውዬ ይሄዳል፣ shoot ሊደረግ ይችላል። በቃ ምንም ዋስትና የለውም። በእርግጥ ጋርዶች አሉት ምን አሉት ምናምን፣ ግን እነሱ ሁሉ ላያስጥሉ ይችላሉ። ደብረ ጽዮን በቀጣይ ያንን እርምጃ ሊወስድ ይችላል የሚል ስጋቱን እንዳለ ነው የምነግርህ። ከዛ በኋላ እንደ ማንኛውም ያዞ እምባ ይዞ መጥቶ የትግል ጓዴ ብሎ የሰሜኑን ጦርነት ጊዜ እያነሳ እያለቀሰ screen ላይ ልናየው እንችላለን። ስለዚህ ይሄ ነገር ፍጹም አያዋጣም። ወደ ሰላሙ የመመለስ ነገር ቢያደርጉት ጥሩ ነው ነው የምለው። ጌታቸው በዚህ ነገር እንግዲህ አንዴ እልህም የሚያዝ ነው። ቪዲዮን አይተህ እንደሆነ እኮ እጁ እንዲህ እየተንቀጠቀጠ ነው ሲያወራ የነበረው። ቪዲዮ በደንብ በቃ እየተንቀጠቀጠ ቁጭ ብላችሁ ተረጋግታችሁ እናውራ እንወያይ፣ እናውራ እንወያይ የሚል ጥያቄ ነበር እያነሳ የነበረው። እነ ጻድቃን ቀድሞ ተነስተው ሄደዋል። ሌሎች ባለስልጣናት ነበሩ። የቀሩት ጋርዶቹና የዛ አካባቢ አመራር የነበሩት ነበሩ፣ ግራና ቀኝ የነበሩት። አንዷ ሴትየውም ወንበር አንስታ እኮ ወርውራ ለመማታት ስትንቀሳቀስ እንቅስቃሴዎች ሁሉ ታይቷል አይደል? ስለዚህ ይሄ ሁሉ ባለበት ወጥተህ ጮኸህ መናገርና ራስን ለአደጋ አጋልጠህ መገኘት ምንም ጥያቄ የለውም። ሳታደንቀው ሳታመሰግነው እና በዚሁ ቀጥልበት ሳትል ማለት
ሳታበረታተው ማለፍ የማትችለው ነገር ነው። ድባቡን ትንሽ አይቶ ማለፍ የሚገባ ይመስለኛል። እንደውም መውጫም ሊሆንን ይችላል ለዚህ ርዕሰ ጉዳይ። መጀመሪያ አካባቢ የነበረው የደመቀ አቀባበል ሌሎች ከተሞች ላይ አዲግራት፣ ተንቤን እንደዚህ እንደተደረጉት አይነት በጣም ብዙ የህዝብ ቁጥር ሲቀበላቸው ነበር። አቶ ጌታቸው ረዳን በህዝብ የተጨናነቀ አቀባበል ነበራቸው። ስለዚህ ከዛ ተነስተህ አዳራሽ ውስጥም የሚኖረው ድባብ ተመሳሳይ ሊሆን እንደሚችል ትገምት ነበረ። ከዚህ ይሄ የአዳራሽ ስብሰባ ከመደረጉ ከተወሰኑ ቀናት በፊት ምናልባት ሳምንት ሽሬ ከተማ ላይ የተቃውሞ ሰልፍ ተጠርቶ ነበረ፣ ታስታውሳለህ? በነ ደብረ ጽዮን ገብረ ሚካኤል በኩል ሌተናል ጀኔራል ታደሰ ወረደ አሁን ያለው ሁኔታ አስቻይ አይደለም በሚል ከለከሉት። ከዛ የአደባባይ እንደዚህ አይነት የድጋፍም የተቃውሞም ነገሮች እንዲቆሙ በአዳራሽ ብቻ እንዲሆን አቅጣጫ አስቀመጡ። ያንን ተከትሎ ነው እንግዲህ የአዳራሽ ስብሰባዎች እየተደረጉ ያሉት። ስለዚህ ያቺ ተቃውሞ ልትደረግ የነበረችው ተቃውሞ አዳራሽ ውስጥ የተገለጠች ይመስለኛል። ሁኔታውን የታዘቡ ሰዎች እንደሚሉት ደጋፊዎችም ነበሩ፣ ተቃዋሚዎችም ነበሩ። የሁለቱ ጭቅጭቅ ነው እንግዲህ እንዲረበሽ የሚያደረገው የነበረውን የስብሰባ ሂደት። ግን ውጪ ከነበረውና አዳራሽ ውስጥ ከነበረው ድባብ ተነስተህ ሰርጎ ገቦች ምናልባትም እነ ደብረ ጽዮን ገብረ ሚካኤል ያሰረጓቸው ሰርጎ ገቦች የፈጠሩት ሁካታም ይመስለኛል እንዲሁ በወፍ በረር ስቃይ።
እኔ እቺ ነገር አንተ ስታነሳት ምን ትዝ አለኝ መሰለህ? በ90ዎቹ መጀመሪያ ላይ እንግዲህ መለስን our hero እያሉ ብዙ ጊዜ የሚያደንቁት ናቸው TPLF ኦች። በሚገርም ሁኔታ ግን ከአንዴም ሶስቴም አራቴም አዳራሽ ጥለውበት ሁሉ ወጥተዋል። መለስ ላይ አዳራሽ ጥለውበት ወጥተዋል። ለምን? መሀል ከተማ ከገቡ በኋላ የፌዴራል መንግስቱን ከያዙ በኋላ ረስታችሁናል የሚል ነው አንደኛ ቅራኔ ተነስቶ የነበረው እና የአሁኑ አይነት ተቃውሞ ነው የነበረው። የዛን ጊዜ የነበረውን ምንድን ነበረ የሚለየው ብለህ ብትል ሰዎች አልነበሩም፣ ተጋባዥ የተቀመጡ ሰዎች አልነበሩም እየወጡ የነበረው አመራሮች ነበሩ ጥለው የወጡት ከፊት ለፊት የነበሩት አመራሮች እና ህወሓት ከዚህ በኋላ ድጋሜ አይመለስም አናየውም ተብሎ በሚባል ሁኔታ ለሁለት የተከፈለበት ዘመን ነበር። የዛን ጊዜ መለስ በወገኖቻችን በወንድሞቻችን አጥንት ይዘናችኋል፣ እባካችሁ ቁጭ በሉ፣ በአጥንታቸው ይዘናችኋል፣ እባካችሁ ተቀመጡ እያለ ደግሞ ደጋግሞ ለምኖ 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 ጥለውት ወጥቷል። እዛ አካባቢ እንደዚህ ያለ ነገር የተለመደ ነው። በተለይ እዛው አሁን እንደ ደብረ ጽዮን እዛ ለተቀመጠ ሰው እዛ ያለውን ሰው ይዘህ እንትን ማለት ቀላል ነው። እና ትግራይ ውስጥ ደግሞ የተለመዱ ሁለት ልዩ ነገሮች አሉ። አንደኛው እኔ ቤተሰብ ነበረኝ እዛ እና ሲመጡ ሊያወሩ የሚፈልጉት ነገር ፖለቲካ ነው። ሲመጡ ሊያወሩ የሚፈልጉ እከሌ የሚባለው ተጋዳላይ ጀግና ነው ምናምን ነገር፣ ኧረ ከዛ እሳቤ እስቲ ውጡ ብለህ ነው የምትለው። ጠላ ቤት ግባ፣ ቢራ ቤት ግባ፣ ድራፍት ቤት ግባ፣ ምን ቤት ግባ፣ ይሄ በ rumor ደረጃ ያለ በሀሜት ደረጃ ያለ ወሬ ይዳረሳል። ከ social media ው የበለጠ power እንዳለው ነው የምነግርህ። ደግሞ የተወሰኑ ሰዎችን ነው የሚጠበቅብህ። አንተ ብቻ ሻይ ቡና እያልክ እንዲህ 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 አለ ነገር አለ እንዲህ አለ፣ እናንተ ሄዳችሁ በዙሪያችሁ ላሉ ሰዎች ብቻ ሄዳችሁ ንገሩ ብለህ ዝም ብለህ ነው የምትለቃቸው። ከዛ በኋላ መቀሌ ያሉ መጠጥ ቤቶች ሁሉ ብትል ተመሳሳይ ወሬ፣ ትራንስፖርት ውስጥ ብትገባ አንድ አይነት ወሬ፣ ካፌ ብትገባ አንድ አይነት ወሬ፣ ሁሉም አንድ አይነት ነገር ነው የሚያወራ። ወይ ፌዴራል መንግስቱ ጋር ስላለው ወይ ደግሞ እዛ ህወሓት ጋር ስላለው ነገር ነው አንደኛ የሚነገረው። ሌላ ሁለተኛው ደግሞ የዛኔም ይተላለፍ የነበረው ሬዲዮንም በለው ወይን ጋዜጣንም በለው ሌሎቹንም በላቸው እንዳለ የሚያወሩ የነበረው ይህንኑ የፖለቲካ ጉዳይ ነው። እዛ ጋር እንደ rumor የተነሳውን ነገር ደግሞ እነዚህ ላዩ ላይ ድምቀት ሰጥተውት ቀለም ቀብተውት ሚዲያው ደግሞ ያራግበዋል። ከዛ በኋላ የትግራይ ህዝብ የሚያነበው እሱ ነው። ቀጠለ ደግሞ የኤርትራ ጋር በነበረው ጦርነት እያንዳንዱ በጣም ትንሽ የምትለው ልጅ ምሽግ እንዴት እንደሚቆፈር ጭምር ያውቅልሃል። በቃ ይሄ የመንደር ውስጥ አይነት እንቅስቃሴዎች በዛ አካባቢ የተለመደ ነው። እነ ደብረ ጽዮን እየተከተሉ ያሉት ያንን ነው። ሚዲያውን በተወሰነ መንገድ ብቻ ነው የሚጠቀሙበት። ከዛ ውጭ ባለው ግን ሄዳችሁ አውሩ። በቃ እዛ አሁን hero ጀግናው እሱ ነው። መለስንም በጣም ተደጋጋሚ ተቃውሞ የነበረው እሱ ነው። ከአርከበ ጋር እስከ መጣላት፣ ከአርከበ ቁባይ ጋር፣ ከዛ በኋላ አርከበን ከዛ አመጥቶ እዚህ፣ ምክንያቱም በቃ ዋናው የሚዶልተው ተቀባይነት ያለው እሱ ነው ሲባል ከዛ አንስቶ አምጥቶ እዚህ እስከ መጣል ደረጃ ያደረሰው። እነ አባይ ፀሐዬ ምናምን በመሀል ላይ እሱ በግምገማ በሚል ሰበብ ተነስቶ አንዳንዶቹን በተናገራቸው እዛ ያሉት አሳድመው ጠብቀውት መለስም እሱ መጥቶ ልክ እያወራ ሳለ ግማሹን ጥለው እስከመሄድ ደረጃ ደርሰዋል። አሁን ያ ነገር ነው እየተደገመ ያለው ነው የምልህ። እዛ አካባቢ ላለ ህዝብ፣ እዛ አካባቢ ላለ ሰው አዲስ ነገር ብለህ የምትለው አይደለም። በእርግጥ የነጌታቸው እዛ መሄድና ያለውን ከህብረተሰቡ ጋር ለመወያየት ያነሱት ሀሳብ አሪፍ ነው ብለህ በአንድ በኩል ልታነሳው ልትደግፈው ትችላለህ። ነገር ግን ይሄ ሲመጣ የነበረው ሆ ብሎ ምናምን ነገር የመቀበሉ ነገር ሲሆን ከጀርባ የተዘጋጁ ሰዎች አሉ። ይሄን ንግግር ልክ ማድረግ ሲጀምር በመጮህ ብቻ አስቆሙት። ይሄን ነገር ማድረግ ሲጀምር በእንዲህ ያለ እንቅስቃሴ አውኩት ተብለው ትእዛዝ የተሰጣቸው በትክክል ይሄን እንዲህ ታደርጋላችሁ፣ ይሄን እንዲህ ታደርጋላችሁ፣ ማን ይጀምር? እሱ ይጀምራል። እሱ ሲጀምር አንተ ተቀበለው፣ አንተ ስትቀበለው እዛ ጋር ደግሞ አለ ቦታ even አዳራሽ ውስጥ ሲገቡ ራሱ የሚቀመጡበት ቦታ ተሰጥቷቸዋል። ዝም ብለው ገብተው በጀማ አንድ ቦታ አለ የሚቀመጡት። አንዱ እዚህ ጥግ፣ አንዱ እዛ፣ አንዱ እዛ፣ አንዱ እዛ፣ ሰብሰብ ሰብሰብ ብለው በተን በተን ብለው ይቀመጣሉ። ከዛ በኋላ በዚህ በኩል ያለው ረብሽ ሲነሳ እዛ ጋር ያለውም ይቀበላል። ቀጥሎ እዛ ያለው አዳራሹ ሞላ ማለት አይደለ። ይሄን አይነት አካሄድ ነው እየሄዱ ተቃውሞውን ሲያስቀጥሉ የነበረው ነው የምልህ። እና ለእነሱም የሚጠቅመው ምን የሚለው ይሄ ሳይሆን እንግዲህ ከጌታቸው ጋር ቁጭ ብለው አውርተው ወደ አንድ አቅጣጫ መሄዱ ነው። እና ደብረጽዮንም እንዳለው ያው ከዚህ ከፌዴራል መንግስቱ የመገለሉም ነገር ከዛም መልሶ ከትግራይም ስልጣን እንዳያሳጣው ሚስጥር አለኝ አወጣለሁ፣ ሚስጥር አለኝ አወጣለሁ እያለ መቀጠሉ ነው የሚያዋጣው። ይሄ ነው ያካሄዱ።
እንደው ዝም ብለን የጻድቃን ገብረትንሳኤን ቀድሞ መውጣት እንደው ዝም ብለን ሴራ እንጎንጉንበት ካልን መረጃ ነበረው ወይ? እንደ ሌተናል ጀኔራልነቱ መረጃ ነበረው እንደ ቀድሞ የወጣው ጌታቸው ረዳን እስከዚህ ሁሉ ግርግር ጋር አጋፍጦ መሄድ ተገቢ ነው ወይ የሚል እንደው ጥያቄ ጫር አድርጎ ማለፍም ተገቢ ነው የሚሆነው።
ሁለት ነገር ነው እሱ ጋር እኔ አሁን የሚታየኝ። አንደኛው ይህ ሰውዬ በተወሰነ ጊዜም በተወሰነ መንገድም ቢሆን ወታደር መሆኑን አትርሳ። የሆነ እንቅስቃሴ ካለ በቃ ሌላ ጊዜ እንሰበሰባለን ብለህ ጥለህ መውጣት አንደኛው ስትራቴጂ ነው። ሁለተኛው ደግሞ እንዳልከው ነው። በቃ መረጃ ነበረው ይሄ ሰውዬ። ለምን መሰለህ? እሱ መሀል ሰፋሪ ነው በነገራችን ላይ እንጂ ወደ ደብረ ጽዮንም አይደለም ወደ ጌታቸው ረዳም አይደለም። መሀል ላይ ሆኖ ይመስለኛል ያው አይተነው ጊዜ ወደሚያደላው ነው ወዳሸነፈው ትሆናለህ። ሁለቱም ጋር ያይና ደብረ ጽዮን ካሸነፈ ከደብረ ጽዮን ጋር ይጠቀልላል። ጌታቸው ካሸነፈ ከጌታቸው ጋር። ስለዚህ መሀል ላይ ሆኖ የሰውዬ እረፉ ተው ባካችሁ እያለ ጉዳዩን ወታደራዊ አካሄድም አለ። አሁን በዚህ ምናልባት ጌታቸው ትንሽ ደካማ ይመስለኛል። ምክንያቱም ወታደር አልነበረም። ወታደር ካልነበር እንደነዚህ ያሉ ነገሮች ሲሆኑ ምንም አይነት እንትን አታረግም።
አሁን እኮ ጻድቃን ልንገርህ፣ እንደ ወታደርነቱ እንደ ጀነራልነቱ እዛ አካባቢ ያለውን ነገር በጸጥታ ኃይልም አስቁመህ ስብሰባውን ልታስቀጥለው ትችላለህ። ግን what's next? ቀጣይስ ምንድን ነው ሊሆን የሚችለው? በየሄድክባቸው ቦታዎች መሳሪያ ይዘህ ልትሰበሰብ ነው እንዴ? አይደለም እኮ፣ በቃ ወደ ህዝብህ ነው የሄድከው። የራሴ ህዝብ ወዳልከው፣ በጦርነቱ ጊዜ ወደ ተጠለልክበት፣ እንግዲህ አስበው፣ ያን ሁሉ ልጆቻቸውን እኮ ገብረው አሁን በስልጣን ላይ ጥቂቶች ናቸው ያሉት። ግን ምንድን ነው የፈየደው የትግራይ ህዝብ? አሁን አንድም መጠየቅ የነበረበት ነገር ይሄ genocide ኡንም ምናምኑንም ሁሉ ነገር ብንተወው የእነዛ ሁሉ ልጆቻቸው እልቂት የእነ ደብረጽዮንና የጻድቃን ስልጣን መቀጠያ ነው የሆነው። ይሄ ነው የጦርነቱ ፍጻሜ የሆነው። ይሄንንም ማንሳት ነበረባቸው። ጻድቃን እንደ ወታደራዊ ሁናቴው ምናልባት እዛ ያሉት ታጣቂዎች ቀድሞ ነግረውት ሊሆን ይችላል። አይ ነገሩ ጥሩ አይደለም፣ ይሄ ነገር ለሌላ ቀን ይሁን ምናምን ሲባል ጌታቸው ነው እምቢ ብሎ ዛሬ መሆን አለበት ብሎ ተነሳ። እነሱ ደግሞ አይሆንም አሉ። እጠፍ እጠፍ ብለው ወጡ። በኋላ እኮ ምናልባትም ሆቴል ገብተው ውስኪ እየቀዱ እንዲህ ማድረግ ነበረብን የሚለውን ነገር ሊያወሩ ይችላሉ። እዛ ህዝብ ይራበሻል።
እንደው እኔ እንደው እንደ መውጫ እንዲሆን ብዬ ማንሳቴ መረጃ ከነበረው ጌታቸው ረዳን እዛ አጋፍጦ መሄዱ አግባብ ነበረው ወይ? መረጃውን ለጌታቸውም share አድርጎ ወይ ስብሰባው የሚቋረጥበትን ሁኔታ ማመቻቸት አንድ ነገር አልነበረም ወይ የሚል ነገር ከማንሳት አንጻር ነው። ግን አይሆንም፣ ይሄ ነገር አይደረግም ብሎ ደግሞ ማለትም አይቻልም። ህወሓት ውስጥ አይደለም ኢትዮጵያ ውስጥም በራሱ በጣም በርካታ ነገሮች እየተደረጉ ስላለ፣ የሆነ ሆኖ ሁለቱ ግለሰቦች ደብረጽዮንና ጌታቸውን ማለት ነው በየፊናቸው የሚመሯቸው ግሩፖች እንዲህ ያሉ መካረሮች ውስጥ ገብተዋል። ለትግራይ ህዝብ እንደማይጠቅመው ግልጽ ነው። የትግራይ ህዝብ የሚጠቅመውን ነገር በራሱ እድል መወሰን የሚችልበት ደረጃ እስኪደርስ ድረስ ምናልባት እንደዚህ አይነት ነገሮች ላይቆሙ ይችላሉ። እየቆየ ደግሞ የሚመጡ መረጃዎች ካሉ እያየን ወደ ተመልካቾቻችን ማድረሳችን የሚቀጥል ነው የሚሆነው። ለዛሬው ግን እጅግ አድርጌ አመሰግናለሁ። ወደ ቤተሰቦቻችን እናንተም ከኛ ጋር ለነበራችሁ ቆይታ እጅግ አድርገን እናመሰግናለን። እንደተለመደው ሀሳብ አስተያየቶቻችሁን በስልክ ቁጥራችን በኩል በመደወል አሊያም ደግሞ በሀሳብ መስጫ ሳጥን ውስጥ በኩል በመጻፍ ልታደርሱን ትችላላችሁ። ሁልጊዜ እንደምንለው የእናንተ ሀሳብ አስተያየት ለፕሮግራማችን የጀርባ አጥንት ነውና ያንን ማድረጋችሁን አትዘንጉ። ቴዎድሮስ ካሳና አምሃ ደገፋ ነበርን ከእናንተ ጋር ቆይታ ያደረግነው። በሚቀጥለው ፕሮግራም ደግመን እናገኛችኋለን። ለዛሬው ግን እጅግ አድርገን እያመሰገንን እዚህ ላይ እንሰናበታችኋለን። ጤና ይስጥልን።